አገዛዙ አስሮ ሲያሰቃያቸው የነበሩ ዳኞችን ከእስር መፍታቱ ተገለጸ። አገዛዙ ለሐቅና ለእውነት ያደሩ ዳኞችን በማሰር ሲያሰቃይ ቆይቷል። በቆይታችን ትሰሙታላችሁ። የአማራ ብልጽግና የታችኛውን መዋቅር እያሸሸው መሆኑን ተከትሎ አመራሮች ስራ እንዳይለቁ ቀጭን መመሪያ አውጥቷል። ስራ ለመልቀቅ የሚጠይቅ አመራር የጽንፈኛው ቡድን ደጋፊ ነህ ተብሎ ሊጠረጠርና ሊታሰር ይችላል ተብሏል። አገዛዙ በጅማ ዞን ጌራ ወረዳ የተፈናቀሉ ከ8000 በላይ አማራዎችንና ኦርቶዶክሳውያንን በአስገዳጅ ወደ ቀያቸው እየመለሰ ነው ተባለ። ተፈናቅለው ባሉበት እርዳታ እንዳይደርሳቸው እያደረገ መሆኑም ተጠቁሟል። ሌላኛው የምንነግራችሁ ጉዳያችን ነው። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦች፣ ብትሰሟቸው እናንተን ይመጥናሉ ብለን ያዘጋጀናቸውን እነዚህንና መሰል መረጃዎች እንደሚከተለው በዝርዝር ይዘን ስንቀርብ የሚባክኑ ደቂቃዎች እንደማይኖሩ በመተማመን ነው። አብራችሁን ቆዩ። አገዛዙ አስሮ ሲያሰቃያቸው የነበሩ ዳኞችን ከእስር መፍታቱ ተገለጸ። ዳኞች ከእስር መለቀቃቸውን የክልሉ ዳኞች ማህበር አስታውቋል። አገዛዙ ያለ አግባቡ እስር፣ እንግልትና ድብደባ ሲያደርስባቸው የነበሩ ዳኞችን ጉዳይ ከስር ከስር ሲያጋልጥ ቆይቷል። አገዛዙ ለሀቅና ለእውነት ያደሩ ዳኞችን በማሰር ሲያሰቃይም ቆይቷል። ማህበሩ ከአሁን በፊት በክልሉ ዳኞች ላይ የሚፈጸመው እስር እንዲቆም፣ የታሰሩት ዳኞችም እንዲፈቱና የዳኞች ያለመከሰስ መብትም የህግ ጥበቃ እንዲያገኝ ለክልሉ አገዛዝ የታሰሩ ዳኞችን ዝርዝር የያዘ ደብዳቤ ማቅረብን በመግለጫ ማስታወቁ ይታወሳል። በዚህም መሰረት የዳኞችን ያለመከሰስ መብት የፍርድ ቤት ማጠናከሪያ አዋጅ ለክልሉ ምክር ቤት በማቅረብ ባለፈው ሳምንት በምክር ቤቱ ጥበቃ እንዲያገኝ መደረጉን አስታውቋል። በእስር ላይ የሚገኙ ዳኞችም እንዲፈቱ ሲደረግ በነበረው ጥረት መሰረት ትናንትን ጨምሮ ባለፈው ሳምንት ሁሉም በእስር ላይ የነበሩ ዳኞች ከእስር እንዲለቀቁ መደረጉ ገልጿል። ማህበሩ በዳኞች ላይ የሚፈጸመው እስር፣ እንግልትና ወከባ የዳኝነት ነጻነትን በግልጽ የሚጻረር ከመሆኑም በላይ የሰብአዊ መብቶች እንዳይከበሩና የህግ የበላይነት እንዳይረጋገጥ የሚያደርግ ኢ ህገ መንግስታዊ ተግባር መሆኑን በመግለጫው አመላክቷል። ይህ አይነቱ ድርጊት እንዲቆም መስራት የህግ ተርጓሚው ወይንም የፍርድ ቤቱ ኃላፊነት ብቻ ሳይሆን የህግ አውጪው፣ የህግ አስፈጻሚውና የአጠቃላይ ማህበረሰቡም ድርሻ መሆኑን አስታውቋል። በመሆኑም የክልሉ ዳኞች ማህበር ወደፊት በዳኞች ላይ የሚፈጸም እስር ጨርሶ እንዳይኖር ለዳኞች የተሰጠውም የመብት ከለላም በተገቢው መልኩ ስራ ላይ እንዲውል ጠይቋል። በክልሉ በተደረገ ጥናት መሰረት ከ2016 ጀምሮ 3 ዳኞች ተገድለዋል። የአማራ ብልጽግና የታችኛው መዋቅር እያሸሸው መሆኑን ተከትሎ አመራሮች ስራ እንዳይለቁ ቀጭን መመሪያ አውጥቷል። የአማራ ፋኖ በባንዳ የብልጽግና አመራሮች ላይ የሚያደርሰውን ጥቃት እንዲሁም በህዝቡ ላይ አገዛዙ የሚያደርሰውን በደል በመቃወም የታችኛው መዋቅር አመራሮች በከፍተኛ መጠን የስራ መልቀቂያ እያስገቡ ነው። በአማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች ግጭት ከተፈጠረ ወዲህ በክልሉ እስከ ታችኛው የመንግስት መዋቅር ያሉ አመራሮች ከስራ መልቀቅ እንደማይፈቀድላቸው ዋዜማ ሰምቻለሁ ብላለች። አመራሮቹ ከአመራርነት ተነስተው በባለሙያ የስራ መደብ ለመቀጠል እንኳን ጥያቄያቸው ተቀባይነት እንደማያገኝም ተገልጿል። ጥያቄያቸው ውድቅ እንደተደረገም ምንጮች እንደተናገሩት ከሆነ ስራ ለመልቀቅ የሚጠይቅ አመራር የጽንፈኛው ቡድን ደጋፊ ነህ ተብሎ ሊጠረጠርና ሊታሰር ይችላል ተብሏል። የከተማው ኮማንድ ፖስት ከታጣቂዎች ጋር ግንኙነት አላቸው በሚል የሚጠረጥራቸውን አመራሮች በዳንግላ ከተማ ወደሚገኝ የተሃድሶ ማሰልጠኛ እንደሚላኩም ተገልጧል። ከታጣቂዎች ጋር ግንኙነት አላችሁ በሚል ስለተጠረጠሩ ብቻ አለቆቻቸው ከህግ ውጪ ከስራ ያባረሯቸው ሁለት የከተማዋ አመራሮችን እንደሚያውቁም አንድ ምንጭ ለዋዜማ ተናግረዋል። ይህ እንቅስቃሴ አገዛዙ መዋቅር እየተነቃቀለ መሆኑንና የታችኛው መዋቅር ከእጁ እየወጣ በክልሉ ያለው መሰረት እየላላ መሆኑን የሚያሳይ ነው ተብሏል። አገዛዙ በጅማ ዞን ጌራ ወረዳ የተፈናቀሉ ከ8000 በላይ አማራዎችንና ኦርቶዶክሳውያንን በአስገዳጅ ወደ ቀያቸው እየመለሰ ነው ተባለ። ተፈናቅለው ባሉበት እርዳታ እንዳይደርሳቸው እያደረገ መሆኑን በጅማ ዞን የተፈናቀሉ ዜጎች ለብላክ ላየን ሚዲያ የዝግጅት ክፍል ጠቁመዋል። ጨምረውም ወደ ነበሩበት ለመመለስ ሕይወታቸው አደጋ ላይ መሆኑን አንስተዋል። አገዛዙ ሀገሬ ብለው በተለያዩ የሀገሪቱ አካባቢዎች ላይ ሀገር በማቅናት የተሳተፉ አማራዎችንና የአማራ ተወላጆችን በተለይ ከኦሮሚያ ክልል የዘር ማጽዳት በማድረግ ጭምር ለማፈናቀል እንቅስቃሴ ሲያደርግ መቆየቱ የሚታወስ ነው። በተለይም አንድ ቋንቋ ተናጋሪ ኦሮሚያን እፈጥራለሁ የሚለው አገዛዙ የሌላ ቋንቋ ተናጋሪዎች መፈናቀላቸውን ሲያደርግ ይስተዋላል። በጅማ የተቀሰቀሰው ማፈናቀል ከአንድ ሳምንት በላይ ሲያስቆጥር የአገዛዙ መዋቅር በቸልታና ሰምታ አለፍ ሲልም ለአፈናቃዩ ኃይል የኃይል ድጋፍ ሲያደርግ መስተዋሉን የአይን እማኞች ተናግረዋል። ሕይወታቸውን ለማቆየት ወደ አጎራባች አካባቢዎች የሸሹ ዜጎች ከ8000 እንደሚበልጥ የነገሩን እማኞች አሁን ላይ የአገዛዙ አካላት በአስገዳጅ ሁኔታ ተፈናቃዮችን እየመለሱ መሆኑን ጠቁመዋል። በግጭቱ ንብረታቸው የተዘረፈና የተቃጠለው ማህበረሰብ ክፍል በርካታ መሆኑን ያነሱት ተፈናቃዮች የሚበሉት የሚጠጡት በማጣት ለችግር መጋለጣቸውንም አንስተዋል። ሶማሊላንድ ዶክመንት የሌላቸውን ኢትዮጵያውያን ለማባረር ዘመቻ ጀመረች። ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚባለው ደካማ የዲፕሎማሲ እንቅስቃሴ የሚያደርገው ብልጽግና ለዘመናት ተከብረው የሚኖሩ ኢትዮጵያውያን ተሳዳጅ እያደረጋቸው ይገኛል። ሂራን ኒውስ እንደዘገበው የሶማሊላንድ ፖሊሶች በሃርጌሳ በሚገኙ የገበያ ቦታዎች ውስጥ በህገወጥ መንገድ የገቡ ኢትዮጵያውያንን እያፈሱ ይገኛሉ። በርካታ ኢትዮጵያውያን የስደተኛ ወረቀት፣ ቪዛና የስራ ፈቃድ ይዘው በሶማሊላንድ የሚገኙ ቢሆንም በየዓመቱ ከፍተኛ ቁጥር ያላቸው ደግሞ ድንበር አልፈው እንደሚገቡ ዘገባው አስረድቷል። እነዚህ በህገወጥ መንገድ ወደዚያ የሚገቡት ኢትዮጵያውያን በብዛት ዝቅተኛ በሆኑ ስራዎች ላይ ተሰማርተው እንደሚገኙ የጠቀሰው ዘገባው ከእነዚህ መካከልም ሸክም፣ የቀን ስራ፣ መኪና ማጠብና ልመና እንደሚገኙበት አስረድቷል። የሶማሌላንድ ፖሊሶች በእነዚህ የህገወጥ መንገድ የገቡት ኢትዮጵያውያን ላይ ዛሬ ዘመቻ መጀመራቸውና በርካቶችን ከመንገድ ላይ እያፈሱ ወደ እስር ቤት መክተታቸውንም አስታውቋል። የአገሪቱ መንግስት በዚህ ዘመቻ ላይ ይህ ዘገባ እስከተጠናቀረበት ጊዜ ድረስ ምንም ያለው ነገር የለም ሲል ዘሀበሻ ጠቁሟል። ይሁንና ኢትዮጵያውያን በሀርጌሳ ተይዘው በጭነት መኪና ወደ ፖሊስ ጣቢያ ሲወሰዱ የሚያሳይ ፎቶግራፍ በስፋት እየተሰራጨ ይገኛል። ይህ በእንዲህ እንዳለ በሌላኛዋ የሶማሊያ ራስ ገዝ በሆነችው ፑንትላንድ ግዛት ባለፈው ሳምንት ከ1000 በላይ ኢትዮጵያውያን መባረራቸው ይታወሳል። የፑንትላንድ ባለስልጣናት ይህንን እርምጃ ለመውሰድ የተገደዱት በህገወጥ መንገድ የሚኖሩ ኢትዮጵያውያን ለአሸባሪው አይኤስ ቅጥረኛ በመሆን እየሰሩ ነው በሚል ነው። በሀገር ውስጥ ፖለቲካ ኪሳራ እያገጠጠ ያለው ብልጽግና ቀጠናዊ ነውጦችን በመፍጠር የሀገር ውስጥ ድጋፍ እያሰባሰበ ይገኛል። በዚህም በጎረቤት ሀገራት ያሉ ስደተኛ ኢትዮጵያውያን ሕይወት በአስቸጋሪ ሁኔታ እንዲቀጥል እያደረገም ይገኛል። ሐማስ የጋዛ ድርድር ቆሟል ማለቱን ተከትሎ የእስራኤል ታንኮች ወደ ተያዘው ዌስት ባንክ እየገሰገሱ ነው ተብሏል። ከዓመታት በኋላ ለመጀመሪያ ጊዜ ወደ ተያዘው ዌስት ባንክ የእስራኤል ታንኮች ተሰማርተዋል። ከፍተኛው የሐማስ መሪ መሐመድ ማርዳዊ የፍልስጤም ቡድን እስራኤል ቅዳሜ ይፈታሉ የተባሉት 620 ፍልስጤማውያንን እስክትፈታ ድረስ ተጨማሪ የተኩስ አቁም ውይይት እንደማያደርጉ ተናግረዋል። ከተያዘው ዌስት ባንክ 40 ሺህ ፍልስጤማውያን ከእስራኤል ቦምብ ለመዳን እግር ወደ መራቸው መሰደዳቸውን ሐማስ አስታውቋል። በሌላ በኩል የእስራኤል የመከላከያ ሚኒስትር ተፈናቃዮች እንዲመለሱ አንፈቅድም ሲሉ አስረግጠው ተናግረዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፍልስጤም እስረኞችን መልቀቅ መቆሙን ገልጸው ይህ የሆነው ደግሞ ቀሪዎች ታጋቾችን ቡድኑ ስላለቀቀ ነው ሲሉ ወንጅለዋል። ሐማስ በበኩሉ እስራኤል የተኩስ አቁም ስምምነቱን በመጣስ ፍልስጤማውያንን እየገደለችና እያፈናቀለች ነው ብሏል። ከ15 ወራት በላይ የቀጠለው ጦርነት ከ62,000 በላይ ፍልስጤማውያንን ሕይወት ቀጥፏል። ከ14,000 በላይ እስራኤላውያንም እንዲገደሉ ተደርገዋል። ውድ የብላክ ላይን ሚዲያ ቤተሰቦች፣ ለዛሬ የነበሩን ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ወቅታዊና ፈጣን መረጃዎችን ለማግኘት የብላክ ላይን ሚዲያን subscribe በማድረግ ቤተሰብ ይሁኑን። ሰናይ ጊዜ።